ናችሁ? አይኒ ነኝ ከ Inspire ሀበሻ። እንኳን ወደ Inspire ሀበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። እንግዲህ በዛሬው ዕለት ልመልስ የምፈልገው የአንዲት እህቴን ጥያቄ ነው። ጥያቄው ምንድነው መሰላችሁ? አንድ የሆነ የሰራሁት ቪዲዮ ነበረ። ቪዲዮው ስለ ልጆች ሚስጥር ከኛ በጣም አስፈላጊ የሆኑ ሚስጥሮችን ከኛ እንዳይጠብቁ ወይም እንዳይደብቁ ምን እናድርግ የሚል አጭር ቪዲዮ ነው። ለኢትዮጵያ ልጆች ቴሌቪዥን የተሰራ ፕሮግራም ነበረና እሱን አይታ በሱ ላይ ነው ጥያቄ የጠየቀችኝ። እና ጥያቄው ምን ይላል? በጣም ጥሩ ነው፣ ግን ልጆችን ደጋግመሽ ጠይቀሽ ለማውራት ለመንገር እድሉን ባይሰጡሽ ምን ማድረግ አለብሽ ወይም ምን ማድረግ አለብኝ ብላ ነው የጠየቀችው ማለት ነው። እንግዲህ እውነት ለመናገር ልጆችን ስናስብ ሚስጥር ከኛ እንዳይደብቁን እንፈልጋለን። እንዳይደብቁ የምንፈልግበት ያው ዋና ምክንያት አንደኛ ልጆች ስለሆኑ ብዙ የሚጠቅማቸውና የሚጎዳቸውን ነገር ለይተው ስለማያውቁ የማይሆን ነገር ውስጥ እንዳይገቡብን ነው። በተለይ አሁን ደግሞ ባለው ቴክኖሎጂ ምክንያት እንደምናየው social media አለ፣ ስልክ አለ እና የብዙ ሰው የማንፈልጋቸው ሰዎች access ለልጆቻችን ሊገኝ ይችላል፣ ወይም ልጆቻችን የማይሆን ሰዎች ጋር ግንኙነት ሊጀምሩብን ይችላሉ። በተለይ ወደ teenager ነት የሄዱ ልጆች እና ያንን መቆጣጠር በጣም ከባድ እየሆነ ነው እየመጣ ያለው። በተለይ በተለይ ደግሞ ወላጆች ያው ብዙ ጊዜ በራሳችን ህይወትና በስራ busy ስለምንሆን ልጆቻችን ምን እያደረጉ እንደሆነ፣ ከማን ጋር እንደሚውሉ፣ ምን እንደሚያስቡ አጣርተን ተከታትለን የማናውቅ ከሆነ በጣም ችግር ውስጥ ነው ልጆቻችን የሚወድቁት። እና ስለዚህ ልጆች በተፈጥሯቸው እውነት ለመናገር በተለይ ሲያድጉ በጣም ወሬኛ እንዳይሆኑ እያልን እየተቆጣን ብዙ ጊዜ የማንሰጣቸው ከሆነ፣ የማናዋራቸው ከሆነ፣ ትንሹንም ትልቁንም ወደኛ ሲያመጡ የማንቀበላቸው ከሆነ፣ እየፈሩ ማሚ ቦታ አትሰጠኝም፣ ይሄ መረጃ ለእሷ አያስፈልግም እያሉ በቃ ዝም የሚሉና የሚደብቁ ሰዎች እየሆኑ ይመጣሉ ማለት ነው። የሚገርመው ነገር ልጆች teenager ኦች ከሆኑ በኋላ፣ ትልልቆች ከሆኑ በኋላ አዲስ ባህሪ ሊያመጡ አይችሉም። ማለት ከኛ ጋር ያላቸው ግንኙነት ትንሽ ይዘቱን ቢቀይርም በእድሜ ጉዳይ፣ ማለት ያው ህፃን እያሉ ትንንሾች እያሉ ከስራችን አይጠፉም ማለት፣ ከፍ ሲሉ ግን ወደ የክፍሎቻቸው ገብተው ወይ library ሄደው ረዥም ሰዓት ይቆያሉ እኛን ሳይናፍቁ ምናምን። ያ ከእድሜ ጋር የተያያዘ ነገር ነው። That's okay። ግን ምንድነው እንደ ህፃንነታቸው ደግሞ ትንሽ ትልቁን ደግሞ እየመጡ አያወሩ ማለት ከፍ ሲሉ አስፈላጊ ነገር ነው የሚያወሩት። ግን ምንድነው ማሰብ ያለብን ነገር ግን ምንድነው ማሰብ ያለብን ነገር ለማለት የፈለኩት ጊዜ እንስጣቸው ማለት በቃ ጊዜ ስላችሁ እንዴት እንደምገልጸው ራሱ አንዳንዴ በጣም እቸገራለሁ የጊዜን ነገር። ለምን ጊዜ ስል ዝም ብሎ አብሮ ቴሌቪዥን ማየት ወይም ደግሞ movie ማየት ወይም አብሮ መውጣት ወይም ልጃችሁ ክፍሏን ዘግታ ወይም ክፍሉን ዘግቶ ቁጭ ብሎ እናንተ kitchen cook እያደረጋችሁ ቤት እያጸዳችሁ ማለት አይደለም። የዛ አይነት ጊዜ ሳይሆን ጥራት ያለው ጊዜ ማለት ልጃችሁ እናንተን የምታወራበት ጊዜ፣ መረጃ የምትሰጥበት ጊዜ። ምክንያቱም ያ ግንኙነት ካለ ከመጀመሪያው ልጆች አይደብቁም ለማለት ነው። እና ወደ ጥያቄሽ ልምጣና ጥያቄሽ ምንድነው? ደጋግመሽ ደጋግመሽ ጠይቀሽ ልጆቹ ሚስጥርን የማይነግሩሽ ከሆነ ምን ታደርጊያለሽ ነው ዋናው ጥያቄው፣ የጥያቄው ሀሳብ። እንግዲህ ልጆች ለእኛ ሚስጥር የሚነግሩት እኛን trust ሲያደርጉብን፣ በእኛ ሲተማመኑ ማለት ነው። በእኛ በወላጆቻቸው እምነት ሲያድርባቸው፣ እናቴን እኮ ብነግራት አትጮህብኝም፣ አትቆጣኝም፣ አባቴን እኮ ብነግረው እኔ ላይ አይጮህም፣ እኔ የምለው ነገር ይገባዋል፣ መፍትሄ ይሰጠኛል ብለው በእኛ ላይ እምነት ሲኖራቸው ነው። እኛን ሲተማመኑብን፣ trust ሲያደርጉብን ነው ለእኛ ሚስጥር መጥተው የሚነግሩት። አይደለም ሚስጥር ዝም ብሎ ወሬ እንኳን ራሱ መጥተው የሚነግሩን ማሚ ጊዜ ትሰጠኛለች፣ ትሰማኛለች ብለው በእኛ ተስፋ ሲያደርጉ ነው። ግን ያለን ግንኙነት ብዙም የዛ አይነት ካልሆነ ልጆቹን አይደለም ሚስጥር ተራ ምንም ነገር እንኳን አይነግሩንም። እና መጀመሪያ relationship ኡ build መደረግ አለበት ነው የኔ point። ልክ ደግሞ እኛ ልጆቻችንን trust የምናደርግባቸው፣ ለምሳሌ የኔ ልጅ እኮ ይሄን አታረግም፣ ይሄን ልታረግ ትችላለች፣ በዚህ በኩል ግን አምናታለሁ፣ በዚህ ጉዳይ ደግሞ አላምናትም ማለት እኔ የምችለው ልጄን ሳቃት ነው። ልጄን ሳቃት ጊዜ አብሬያት ሳሳልፍ የምትናገረው ነገር እያዳመጥኩ ምን እያለች ነው፣ ምንድነው የምትለው፣ ይሆናል አይደል? የምሰማቸው comment ኦች አሉ አይደል? ከእሷ የምሰማቸው comment ኦች እነሱን ሰምቼ እኔም analyze አድርጌ መልስ ስሰጥ ስከታተል ነው የምደርስበት። ከዛ ውጭ ደግሞ ፊቷን ሳያት ምን ይመስላል? ፊቷ ስትመጣ ከፍቷታል? አይኗ ያለቀሰ ይመስላል ወይስ ደስ ብሏታል? ውስጧ ምንድን ነው የሚያስበው? የሆነ ማለት በደንብ attention ሰጥቼ present ሆኜ፣ present ስላችሁ ቦታ ላይ ተገኝቼ፣ ቦታ ላይ መገኘት በአካል ብቻ ሳይሆን በመንፈስም በአይምሮም በአስተሳሰብም ሁሉ ነገሬ ከልጄ ጋር ሆኖ attention ሰጥቼ አይን አይኗን እያየሁ ማናገር መቻል አለብኝ። በማናገራት ሰዓት ማንበብ እችላለሁ ብዙ ነገር ከጎበዝን ማለት ነው። ግዴታ ደግሞ ማድረግ አለብን። የአሁን ወላጆች ዝም ብሎ ልጄ በእድሉ ይደግ አይሰራም። ይሄን መቼም ያየን ይመስለኛል። ከባድ ጊዜ ነው ያለነው። በአንዳንድ ነገሮች በጣም ጥሩ ጊዜ ነው ያለነው አይደል? ለምሳሌ በቴክኖሎጂ ደረጃ ብዙ ነገሮች በፍጥነት መሰራት መደረግ ችለዋል። ልጆቻችሁ የቤት ስራ ግራ ገብቷቸው አስጠኑን ቢሉ ጉግል አድርገው ወይ YouTube ገብተው መረጃ ማግኘት ይችላሉ። ልጆቻችሁ አጠገባችሁ ከሌሉ ወዲያው ደውላችሁ በስልክ ማግኘት ትችላላችሁ። ማለት በጣም ብዙ በቴክኖሎጂ ረገድ ስለ ልጆች አስተዳደግ ግራ ቢገባን መረጃ በጣም በሽ ነው እና ብዙ ነገሮች አሉ በአሁኑ ሰዓት ጥሩ የሆኑ ነገሮች፣ at the same time ደግሞ challenging የሆኑ ነገሮች፣ ፈተና የሆኑብን ነገሮችም አሉ አይደለም? እና ያንንም ተገንዝበን ልጆቻችንን እንዳናጣ አደራ ነው የምላችሁ። በተለይ በእኛ በአበሻ community ያየሁት አንድ ነገር ምንድን ነው? ነገሮች ሁሉ የዛሬ 20፣ 30፣ 40፣ 50 ዓመት በፊት የነበረ ነገር ዛሬም ያለ እየመሰለን ነው። ነገሮች በጣም ተቀይረዋል አይደለም? እኛ ውጭ ሀገር ለምንኖር ሰዎች ብዙ culture ኡ ብዙ ነገር ለተቀየረብን ሰዎች አይደለም፣ አገር ቤት ላለ ህብረተሰብ ራሱ በአሁኑ ሰዓት የልጅ አስተዳደግ ድሮ እንደነበረው አይደለም። በጣም ብዙ ነገሮች ተቀይረዋል እና ከጊዜው ጋር መራመድ፣ ነገሮችን ማየት፣ ማስተዋል፣ ግራ ቀኝ መመልከት፣ ትክክል ነገር ነው እየሰራ ያለሁት፣ ምን እያደረግኩ ነው፣ የዛሬ 5 ዓመት እጸጸት ይሆን፣ የዛሬ 10 ዓመት እጸጸት ይሆን እያልን ማሰብ አለብን። ስለዚህ ብዙ ከርዕሴ መውጣት አልፈልግም። ያው ግን እንትን ሚስጥርን ሳስብ ልጄ ወደ እኔ የምትመጣው በጣም ስራ እንደሚጠይቅ ነው የምነግራችሁ። እውነት ለመናገር ልጆቻችን ወደ እኛ መጥተው ሚስጥር ለመንገር ስራ ይጠይቃል። በቃ ስራ ስላችሁ አሁን ለምሳሌ ማታ ላይ ልጃችሁ ወደ መኝታ ከመሄዷ በፊት አንድ 20 30 ደቂቃ አብራችሁ ማሳለፍ፣ ማጫወት፣ ማዋራት፣ ቀንሽ ዛሬ እንዴት ነበር? የቤት ስራሽን ሰርተሽ ጨረስሽ ወይ? ፀጉርሽን ምን ልታረጊ ነው ነገ? በጣም ያምራል። Teenager ኦች ከሆኑ ማለት ነው። ነገ ምን ልለብሽ ያሰብሽ? ማዋራት፣ ስለምትለብሰው ነገር አውጥታ ስታሳያችሁ አብራችሁ መደሰት፣ ቆንጆ ነው፣ ይህን ቀይሪ፣ ይህን ይሻላል፣ ይህን አድርጊ፣ ሀሳብ መስጠት ከተጠየቃችሁ፣ ካልጠየቃችሁ ደግሞ መደገፍ አለ አይደል? የሆነ ልጅቱ እናቴ እኔን ትወደኛለች፣ ለእኔ care ታረጋለች ብለው ማወቅ አለባቸው። ልጆች ደግሞ እኛ ስለ እነሱ እንደምንጨነቅ፣ ስለ እነሱ በጣም እንደምንወዳቸው የሚያውቁት አንደኛ ስናከብራቸው ነው። ሁለተኛ ስናዳምጣቸው፣ ጊዜ ሰጥተን፣ ያው ከአክብሮት ጋር የተያያዘ ነው። እሱም ጊዜ ሰጥተን ትንሹ ለእኛ ተራ የሚመስለን ነገር ለእነሱ ትልቅ ቦታ አለው። Teenager ኦች ሆነው የሚለብሱት ልብስ፣ የሚያደርጉት ነገር፣ የፀጉራቸው style ምናምን ለነሱ ትልቅ ቦታ ያለው ነገር ነው። ምክንያቱም እነዚህ ልጆች በአሁኑ ሰዓት bill እየከፈሉ አይደለም፣ ስለ bill አይጨነቁም፣ ብዙ የሚያስጨንቃቸው ነገር የለም። ስለዚህ እነሱ የሚያስጨንቃቸው አሁን ለጊዜው የፀጉር ጉዳይ፣ የአለባበስ ጉዳይ፣ የምናምን ጉዳይ ነው እና ጊዜ ሰጥተን ልክ እንደ ትልቅ ጉዳይ ከነሱ ጋር ስንወያይ ምናምን trust ያደርጉብናል። ከዛ ቁም ነገርም ሌላም ነገር በዛው መሀል ለእኛ በጣም ቦታ የምንሰጠውን መረጃ በዛ መሀል ነው የሚነግሯችሁ እንጂ ኦ ሚስጥር አለኝ ማሚ ልንገርሽ ብለው አይመጡም። ይሄን መቼም አትጠብቁም ማለት ዛሬ በጣም ትልቅ ሚስጥር አለኝ ማሚ ልንገርሽ አይሉ። ምንም በወሬ መሀል ሚስጥር የሚመስል ነገር፣ ለእናንተ ሚስጥር ሊሆን የሚችል ነገር፣ እነሱ ግን ሚስጥር መሆኑ እንኳን የማያውቁትን ነገር ትልቅ መረጃ ይነግሯችኋል። እና ያ ግን የሚሆነው መቼ ነው? በጣም ብዙ ስታዋሯቸው፣ በጣም ብዙ ጊዜ አብራችሁ ስታሳልፉ፣ ስታጫውቷቸው፣ እናንተን ሲተማመኑባችሁ፣ ምንም አይነት ነገር ብነግራት ማሚ አትጮህም፣ አትቆጣም፣ ቀስ ብላ ነው የምትመክረኝ፣ ቀስ ብላ ነው የምታስረዳኝ፣ ችግር ካለ አብረን እንፍታው ነው የምትለኝ፣ እናቴ ትታገሰኛለች፣ አባትም ከሆናችሁ እንደዛ ማለት ነው፣ አባቴ ትታገሰኛል ብለው ሲያምኑ ነው ሚስጥር ወደ እናንተ የሚያመጡት። ስለዚህ ረዥም መልስ ነው የሰጠሁት። ለምን አጭር መልስ ስለሌለው ነው። ይሄ በአንድ ቀን በመጠየቅ ብቻ የሚገኝ ነገር አይደለም። ሚስጥር ከልጆች ማግኘት በ relationship build ተደርጎ፣ ልጆች እኛን trust አድርገውብን እኛ ደግሞ ልጆቻችንን trust አድርገን የሚመጣ መረጃ ነው። እና ስራ ይጠብቀናል፣ መስራት አለብን። ዝም ብሎ ደጋግሞ በመጠየቅ ብቻ የሚገኝ ሳይሆን ጊዜ በማጥፋትና system እና ዘዴ በመጠቀም፣ ቀጥታ ሳይሆን ጥያቄውን መጠየቅ በዘዴ በብልሃት አድርጎ መሰራት ይችላል ብዬ አስባለሁ። ከዛ ውጭ specific ጥያቄ ካለሽ በዚህ ዙሪያ፣ ሌላ like ከአንቺ ልጅ ጋር really የተያያዘ ካለ ብትጠይቂኝ መመለስ እችላለሁ። ይሄ ግን generic የሆነ ጥያቄ ነው የጠየቅሽው። በአጠቃላይ ደጋግመን ስንጠይቃቸው ልጆቻችንን ሚስጥር ንገሩን ስንል ካልነገሩን ምን እናድርግ ነው የሚለው በአጭሩ። ይህን ይመስላል እንግዲህ የ Inspire ሀበሻ ወዳጆች እንዲሁም ቤተሰቦች፣ ስላዳመጣችሁኝ እጅግ በጣም ደስ ብሎኛል። እጅግ በጣም ነው የምወዳችሁ፣ በጣም ነው የምናፍቃችሁ ሁል ጊዜም። ጥያቄ ካላችሁ ጠይቁ፣ ሀሳብ ካላችሁ ስጡ። ከዛ ውጭ ይህን ቪዲዮ ይጠቅማል ብላችሁ ካሰባችሁ share ብታደርጉ እጅግ በጣም ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye።